የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም።
ያዝ ያዝ። ዳዊት ለኢየሱስ ምኑ ነው? Please እቺን ንገረኝ አደራ። ይሄ ሁሉ ሰው ይጠብቃል።
እኔም እናገራለሁ።
ወይ ዳዊት ለኢየሱስ ምኑ ነው?
ዳዊት
ልጨምርልህ፣ ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ፣ አልመለስክም፣ መመለስ አልፈለግክም።
መልሱ ለምን
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል።
ይላል ይላል። ማቴዎስ ወንጌል
አብርሃምና ዳዊት ለኢየሱስ ምኑ ናቸው?
አያት ናቸው። ቅድመ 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 አያት ናቸው።
በቃ እነሱ ደግሞ ለጌታ ምንድን ናቸው? ለፈጣሪ ባሮች፣ ፍጡራን።
ፍጡር ናቸው።
ከሆነ ኢየሱስ ደግሞ የፍጡራን ልጅ ነው ማለት ነው።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ
ና ና ና፣ ይኸውልህ እንካ፣ ይሄም ራሱ ይቀራል።
ካልፈለገ ካልፈለገማ።
እሺ ና እንካ፣ ምንድን ና እሺ እንካ። ይኸውልህ አንተ ኢየሱስን ጌታ ነው ስትል ለጌትነቱ ማስረጃ መኖር አለበት። አንተን አይደለም መቀርጽ፣ አንተን አይደለም መቀርጽ፣
የእግዚአብሔር ሰው እኔ ደስ ይለኛል።
አንተን አይደለም መቀርጽ። ከፈለግ እሺ ጥሩ ከሆነ ምንድን ነው ችግሩ?
አጥፈው ስልኩ።
ስልኩ የኔ ነው እኮ፣ በአንተ ስልክ አይደለም መቀርጸው። ስለ ጌትነቱ ማስረጃ ስጠኝ።
ልንወያይ
ስጠኝ ስለ ጌትነቱ ማስረጃ። ይኸውልህ አሁን እሱ ራሱ የውሸት ነው የሚሰብከው።
የውሸት አይደለም።
ሰውን አምላክ አትበላ።
እንደዚህ ይላል።
ትጸንሻለሽ ማለት ጽንስ ማለት ፍጡር እንጂ ፈጣሪ አይደለም። ወንድ ልጅ ትወልጃለሽ ነው ያላት አይደል? መልአኩ መልአኩ ከሆነ ወይ እሺ አንተ ማስረዳት እምቢ ስትለኝ እኔ ላስረዳ ብዬ ነው።
እንደሚወያይ በተራ እንነጋገር እና እኔ ልናገር።
ከእናቱ ማህፀን እንደተወለደ መልአኩ ገብርኤል ለማርያም መጥቶ ነግሯታል አይደል? ይህን እናምናለን። ከሆነ ጽንስ ማለት ፈጣሪ ነው ፍጡር?
ይሄ ነው ጥበብ እንግዲህ እግዚአብሔር
ጽንስ ማለት እቺ ንገረኝ በቃ። ጽንስ ፍጡር ነው ፈጣሪ?
ክርስቶስ ፍጹም አምላክ።
Leave it እሱን አንተ ነው ያልከው። ሰዎች ናቸው ያሉት እንጂ please ቆይ ቆይ፣ ከእሱ ጋር ነው የማወራው። ሰዎች ናቸው ያሉት እንጂ መጽሐፉ አይልም። ፍጹም ሰው ፍጹም አምላክ የሚል አንድ text አምጣልኝ። ከ27ቱ የሐዲስ ኪዳን መጽሐፍ አንድ text አምጣ።
እሺ ተራ በተራ እናውራ።
ቀጥል። እሺ አሁን ደግሞ አንተ በተራ መጀመሪያ የ Bible ኡን ጥያቄ መልስ አምጣ። የ Bible ኡን ጥያቄ መልስ አምጣ። እሰጥሃለሁ መልስ፣ ችግር የለም። የአላህ ቃል ነው አይልም። بكلمة منه اسمه المسيح عيسى ابن مريم ነው የሚለው እንጂ ቃል ነው አይልም። ተሳስተሃል። እሺ ምን ምዕራፍ ላይ? ምን ምዕራፍ ላይ? ስለማታውቀው ነገር አታውራ። አንተ ከእሱ አትሻልም፣ እሱ ይሻላል። እውነትህን ነው። እሺ እሺ።
ኢሳ እውነተኛ የአላህ ቃል ነው ይላል።
ምን ቁጥር ላይ?
ምን ይሁን
ቆይ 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 አንዴ፣ ምን ቁጥር ላይ? ሱረቱ መርየም ላይ፣ ሱረቱ መርየም ላይ ስለ ቃል ሱረቱ መርየም ላይ አይናገርም። የሚናገረው ሱረቱ አሊ ኢምራን ላይ ነው።
ምን ይላል?
ስለ ቃሉ ቁርአን ምዕራፍ 3 ቁጥር 45 ሱረቱ አሊ ኢምራን ላይ وإذ قالت الملائكة يا مريم إن الله يبشرك بكلمة منه ነው የሚለው።
ምን ይላል? ምን ይላል? ምን ማለት ነው?
ከሱ በሆነ ቃል፣ በቃሉ በማን በኩል መጣላት? በገብርኤል በኩል።
ደስ ይላል።
ከሱ በሆነ ቃል ስሙ አልመሲህ ዒሳ የሆነ የተባለ ልጅ ትወልጃለሽ፣ ያበስርሻል አላት።
ስሙን ማን ትይዋለሽ?
ብስራቱ ነው አልመሲህ ዒሳ።
ኢሳ ትይዋለሽ።
ምን ማለት ነው አልመሲህ ዒሳ ማለት? Please አንተ ለሁለት እንዴ ሁለት በአንድ ጊዜ ሁለት ዛፍ ላይ ትወጣለህ እንዴ? ኧረ ተረጋጋ። ከቻልክ የእሱንም ትምህርት አዳምጥ። ይኸውልህ ከቻልክ የእሱንም ትምህርት አዳምጥ። Okay። አዎ አሁን ዒሳ ኢብኑ መርየም አልመሲህ ማለት ለምን ቆዩ? አንድ ጊዜ ተረጋጉ። እንዴ ሁለት ሰው እንዳያወራም ጠብቁን። መሲህ ማለት ይኸውልህ አባሽ ማለት ነው። ቃሉ በአረብኛ ነው። መሰሐ ማለት አባሽ ማለት ሰራዥ ማለት ነው።
የተቀባ ነው።
አልመሲህ ዒሳ የተቀባ በምንኛ?
ማለት ነው።
በምንኛ?
በ Hebrew እንደዚህ ነው።
በምን ቋንቋ?
መሲሁ ዕብራይስጡ እንደዛ ነው።
ዕብራይስጡ
መሲህ ማለት የተቀባ ማለት ነው። አሁን እንደውም ሰራዥ ማለት ሰራዥ ማለት ነው አልከኝ።
የተሾመ አይደል? ማን የሾመው? ማን የቀባው? እሺ፣ አዎ አባሽ ነው፣ አባሽ ነው ማለት ነው። ምንድነው የሚያብሰው? ለምጻሞችን አይነ ስውራንንና ድውዮችን ሰዎች የሚያብስ ነው ነው።
አንድ ነገር ልናገር።
ተግባባን? መጀመሪያ በዚች እንግባባ፣ በዚች እንግባባ። ተረድተኸኛል? መልሴን
ኧረስ እናንተ ምን ልትማሩ ነው?
መልሴን ተረዳኸኝ ወይ? ቅድመ no, no, no፣ እኔ የምፈልገው የተጠየቅኩት መመለሱን ማረጋገጥ እፈልጋለሁ።
በትክክል እኔ እንደዚህ ምኑ?
ተመልሷል ወይ? የጠየቀኝ ጥያቄ መልሱን ሰጠው?
አልሰጠኝም።
እሺ ልጨርስልህ።
ጨርስልኝ።
ተረጋጋ። አሁን ወደ መጽሐፍም ደግሞ ስንመጣ ሉቃስ ወንጌል ላይ በምዕራፍ 1 ከቁጥር 26 ጀምረህ እስከ 37 አንብበው።
ደስ የሚል ነገር
መልአኩ ገብርኤል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጥቶ ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ አትፍሪ፣ ትጸንሻለሽ።
ወንድ ልጅ ትወልጃለሽ።
Please፣ የጀመርኩት እኔ ነኝ። እኔ መጨረስ ያለብኝ። ወንድ ልጅ ትወልጃለሽ አላት። ጽንስ በመጀመሪያ በሴት ማህፀን ውስጥ የሚቀመጥ ብጣሽ ስጋ ማለት ነው። ፈጣሪ ይሄ ነው።
Okay፣ ይሄ አሁን
ይህንን መልእክት ገብርኤል ይዞ ከመምጣቱ በፊት እና አብርሃም ያመልኩት የነበረው አምላክ ብጣሽ ስጋን አይደለም፣ ጽንስን አይደለም። ቀጥሎ ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ማለት ፍጡር እንጂ ፈጣሪ አይደለም። አእምሯችን መስራት አለበት። እዚህ ጋር ከፈጣሪ ጋር ጦርነትን መግጠም አንችልም።
ይሄንን ልንገራሽ።
ተግባባን?
ልጨርስልህ።
እሺ፣ ስሙን ኢየሱስ ትይዋለሽ። ከዚያም ምን አላት? እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። አባቱ ማን ነው?
ትክክል እኮ ነው። ይሄ ቃል እኮ ነው።
አባቱ ማን ነው?
ይሄ እኮ ነው።
አባቱ ማን ነው?
ለዘላለም።
አልጨረስኩም። አባቱ ማን ነው?
እግዚአብሔር አብ።
የአባቱን የዳዊትን ዙፋን ይሰጣል። ዳዊት ለኢየሱስ ምኑ ነው?
ምኑ ነው ዙፋን ማለት? ዙፋን ማለት
ዳዊት ለኢየሱስ ምኑ ነው? ዙፋኑ ጋር እንመጣለን፣ እንመጣለን ዙፋኑ ጋር። ዳዊት ለኢየሱስ ምኑ ነው?
ዙፋን ማለት ምን ማለት?
Please, please። ዳዊት ለኢየሱስ ምኑ ነው? በ Bible ነው የምጠይቅህ። ዳዊት ለኢየሱስ ምኑ ነው? ምኑ ነው? ዳዊት ለኢየሱስ፣ አትፍራ፣ አትፍራ፣ please አትፍራ።
ዘር ነው።
የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤትም ላይ በያዕቆብ ቤትም ላይ ይነግሳል አለ።
በዳዊት ዘር ነው የመጣው። ለዘላለም አዎ፣ ለዘላለም።
ዳዊት የማን አባት ነው? እዚህ ቦታ ላይ መልሱ ስጠኝ። እቺ ብቻ ነው ፈልገው።
ዳዊት የሰለሞን አባት ነው።
የሰለሞን አባት ነው። የአባቱን የዳዊትን ለምን አለ መጽሐፉ? የእግዚአብሔር ቃል አይደል?
አዎ፣ ዳዊት በንግስና ነግሷል ኢየሩሳሌም ላይ። አሁንም
ንግስናውን ቶ ለራሱ ነው የነገሰው። ለኢየሱስ ምኑ ነው ዳዊት?
ኢየሱስ ለዘላለም ይነግሳል።
Please፣ ዳዊት ለኢየሱስ ምኑ ነው?
ነገርኩህ እኮ።
አንተ መጽሐፍ መናገር ትፈራለህ እንዴ? አትፍራ። እንካ ያዝ ያዝ። ዳዊት ለኢየሱስ ምኑ ነው? Please እቺን ንገረኝ አደራ። ይሄ ሁሉ ሰው ይጠብቃል።
እኔም እናገራለሁ።
ወይ ዳዊት ለኢየሱስ ምኑ ነው?
ዳዊት
ልጨምርልህ፣ ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ አልመለስክም፣ መመለስ አልፈለግክም።
መልሱ ለምን
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል።
ይላል ማቴዎስ ወንጌል።
አብርሃምና ዳዊት ለኢየሱስ ምኑ ናቸው?
አያት ናቸው። ቅድመ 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 አያት ናቸው።
በቃ እነሱ ደግሞ ለጌታ ምንድን ናቸው? ለፈጣሪ ባሮች፣ ፍጡራን።
ፍጡር ናቸው።
ኢየሱስ ደግሞ የፍጡራን ልጅ ነው ማለት ነው።
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።